አንድ ሰው ለሚሰራው ማንኛውም ስራ የውስጥ የሚቀጣጠል ስሜት ካለው really ያ ሰው በሚሰራው ስራ ላይ ስኬታማ የማይሆንበት ምንም አይነት ምክንያት የለም። እንደሱ ስኬታማ ሰው የለም። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ይህ ቻናል ዘወትር ለእናንተ የሚያቀርብላችሁ ህይወት ቀያሪ ሀሳቦችን ብቻ ነው። በዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe አድርጉ፣ ቤተሰቡ በተሰማራንበት ስራ ላይ ስኬታማ የሚያደርግ ትልቅ ፍላጎት፣ የሚቀጣጠል ፍላጎት ይኑረን አይኑረን እንዴት ማወቅ እንችላለን ለምትሉ መልሱን ይዤላችሁ መጥቻለሁ። የመጀመሪያው የምንሰራው ስራ እንደ መዝናኛ ያስደስተናል። ልክ የዋንጫ እግር ኳስ ጨዋታ ውድድር ለማየት ወደ ስታዲየም እንደሚገባ ሰው ፍላጎታችን ወደ ስራ ቦታ ስንሄድ በጉጉትና በናፍቆት ነው። ወደ ስራ ገበታችን ስንሄድ፣ ወደ ቢሮአችን ስንሄድ፣ እኛ እየሰራነው ወዳለነው ስራ ስንሄድ በጉጉትና በናፍቆት ከሆነ really እየሰራን ላለነው ስራ የውስጥ ፍላጎታችን እጅጉን ትልቅ ነው ማለት ነው። ስለዚህ ስራውን አብዝተን የምንናፍቀው ከሆነ፣ ጠዋት ከመኝታችን ስንነሳ ወደ ስራ ገበታችን ስንሄድ በጉጉትና በናፍቆት ከሆነ፣ በተመሳሳይ ልክ እንደ መዝናኛ የምንቆጥረው ከሆነ ለስራው ያለን የውስጥ ፍላጎታችን እጅግ በጣም ከፍተኛ ስለሆነ ስኬታማ እንሆንበታለን በዛ ስራ ላይ። ሁለተኛ፣ በስራችን ላይ ሆነን የምናሳልፈውን ሰዓት አናውቀውም። ስንት ሰዓት ለስራ እንደተጠቀምን ወይንም ደግሞ በየደቂቃው ሰዓታችንን ማየት አንፈልግም። እዚህም ትክክለኛ ፍላጎታችን የተቀጣጠለ እንደሆነ ማረጋገጥ እንችላለን። ድንገት ሰዓታችንን ስናየው ቀኑ መሽቶ እናገኘዋለን። ስንሰራ ውለን ድንገት ሰዓታችንን ስናየው ኦ አልታወቀኝም እኮ ሰዓቱ ሄዷል ለካ የምንለውን አይነት ስራ ከሆነ እየሰራን ያለነው really ወደነው ነው የምንሰራው። የውስጣችን ፍላጎት የተቀጣጠለ ነው ለዛ እየሰራን ላለነው ስራ ማለት ነው። ነገር ግን በየስራችን መሃል 10 ጊዜ ሰዓታችን የምናይ ከሆነ፣ ሰዓት ሆነ የምንል ከሆነ እዛ ስራ ተሰላችተናል፣ የውስጥ ፍላጎታችን ቀዝቅዟል፣ ሞቷል ማለት ነው። የውስጥ ፍላጎታችን high ከሆነ ሰዓታችንን 10 ጊዜ ማየትን አንፈልግም። በዚህም አሁን ባለንበት ስራ ከኛ ጋር እንደተስማማ የሚያረጋግጥ ነው ማለት ነው። ሶስተኛ፣ የውስጥ ፍላጎታችን ትልቅ እንደሆነ የምናረጋግጠው ወይንም ደግሞ አሁን እየሰራነው ያለነው ስራ ስኬታማ ሊሆን እንደሚችል ማረጋገጥ የምንችለው በየቀኑ ላለመስራት ወይንም ደግሞ ያንን ስራ ለማቋረጥ የምናቀርበው ምክንያት የለም። ማቋረጥን አንፈልግም። ልክ በናፍቆት ስለሆነ ወደ ስራ ገበታችን የምንሄደው፣ በጉጉት ስለሆነ ወደ ስራ ገበታችን የምንሄደው፣ ስራችንን መስራት የምንፈልገው ልክ እንደ ጨዋታ እያስደሰተን ስለሆነ በምንም ተአምር በምንም ምክንያት ከስራችን ጋር መለያየት አንፈልግም። Day to day እንደ መዝናናት ስለሆነ የሚቆጠረው ማለት ነው። ተመልከቱ፣ ለምሳሌ ኳስ ማየት ሱስ የያዘው ሰው በምንም ተአምር ምንም አይነት ምክንያት ይግጠመው ያንን ኳስ ከማየት ወደኋላ አይልም። ኳሱን ከማየት አይቆጠብም። ልክ እንደዚህ ነው። ከስራው ጋር ወይንም ከ talent ኡ ጋር connected የሆነ ሰው ወይንም ደግሞ ለስራው የውስጥ ፍላጎቱ የተቀጣጠለ ሰው ምንም አይነት ምክንያት ቢገጥመው ከስራ ገበታው መቅረት ወይንም ስራውን ማቋረጥ፣ ስራውን fail ማድረግ አይፈልግም። So በማንኛውም ዘርፍ ላይ ተሰማርተን ስኬታማ እንድንሆንና fruitful መሆን እንድንችል የግድ የተቀጣጠለ ፍላጎት ሊኖረን ያስፈልጋል። ብዙዎቻችን አንድን ስራ ስንሰራ ምናልባትም ገቢ ስለሌለን፣ አስቤዛ ማሟላት ስለሚያስፈልገን ብቻ ከሆነ እዛ ስራ ላይ የተሰማራነው፣ ወይንም ደግሞ ሌላ አማራጭ ስራ ስላጣን ብቻ ከሆነ እዛ ስራ ላይ ተሰማርተን ያንን ስራ መስራት የፈለግነው፣ በእርግጠኝነት ያ የተሰማራንበት ስራ የውስጥ ፍላጎታችን ዝቅተኛ በመሆኑ ስኬታማ መሆን አይችልም። ስለዚህ ለማንኛውም ስራ ስኬታማ መሆን አለመሆን ትልቁና ወሳኙ ነገር የውስጥ ፍላጎታችን ነው። የውስጥ ፍላጎታችን ምን ያህል ነው? ለተሰማራንበት ስራ የምንሰጠው ፍቅር፣ ያለን ከበሬታ፣ ስራችን ምን ያክል ያስደስተናል? ትልቁና ትልቁ ነገር ይሄ ነው። ስለዚህ የውስጥ ፍላጎታችን more ሆኖ ስራ ላይ ምናልባትም ደሞዙ ትንሽ ይሁን፣ ክፍያው በጣም አነስተኛ ይሁን፣ ጥቅማ ጥቅም አይኑረው ወይም ድካም ይኑረው፣ ግን ውስጣችን በብዙ የሚፈልገው፣ ውስጣችን በብዙ የሚያስደስተው ከሆነ እዛ ስራ ላይ እንሰማራ፣ እዛ ስራ ላይ እንሳተፍ። ያ ነው እኛን ስኬታማ የሚያደርገን። ትልቁ የስኬታማነት power የውስጥ ፍላጎት መቀጣጠል ነው። የውስጥ ፍላጎት ከፍተኛ ሲሆን ማንም ሰው በገባበት ስራ ላይ ስኬታማ የማይሆንበት ምንም ምክንያት የለም። So የውስጥ ፍላጎታችን ከፍተኛ የሆነበት የስራ ዘርፍ ላይ ብቻ እንሳተፍ። ይህ ስራ ብዙ አያበላም፣ ይህ ስራ ብዙ ገንዘብ አያመጣም፣ ወይንም ደግሞ ያደክማል፣ የተለያዩ ምክንያቶችን እየዘረዘርን ከምንወደው ስራ መላቀቅ የለብንም። የምንወደው ስራ ወይንም ልክ እንደ ጨዋታ የምንውልበት ስራ ነው የኛ talent። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ የዛሬው ሀሳብ ይህን ይመስላል። ለብዙዎች እንዲደርስ comment፣ like እና share አድርጉ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ቤተሰብ ሁኑ፣ ቤተሰብ እንሁን። አብራችሁን ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።